እንኳን ለ2018 ዘመነ ማርቆስ ወንጌላዊ በሰላም እንኳ አደረሰን አደረሳችሁ። ወትባርክ አክሊለ ዓመተ ምሕረትከ ወይጸግቡ ጠላተ ገዳም ወይረውዩ አድባረ በድው። መዝሙረ ዳዊት 64 ከቁጥር 11 የምናገኘው ኃይለ ቃል ነው። ይህ ደግሞ በ1 ቀን መስከረም የሚሰበክ ቃል ነው። እንግዲህ ወትባርክ አክሊለ ዓመተ ምሕረትከ ማለት፣ አክሊል ማለት በቸርነት ዓመት የተገኘ እህልን ትባርካለህ። እንዲሁም ገዳማት ልምላሜን ይጠግባሉ፣ ይለመልማሉ፣ ያገኛሉ። ወይረውዩ አድባረ በድው፣ የምድረ በዳ ተራራዎችም ዝናምን ይረካሉ የሚል ትርጉም አለው። ስለዚህ ይህ ለመጀመሪያው እህልን ትባርካለህ። እንግዲህ እኛ ሰዎች እክል ያጸና ኃይለ ሰብእ፣ እህል የሰው ኃይልን ያጠነክራል፣ ያጠናል እንደተባለው እኛ የምንመገበው እህል እግዚአብሔር ትባርካለህ። እህል በበረሃ ተዘርቶ ነው ያለው። እግዚአብሔር በበረሃ ያለው ፍሬን አበርክቶ ወደ ቤት እንዳገባ፣ አግብቶ ደግሞ እንዲበረክት የሚያደርግ እግዚአብሔር ስለሆነ እህልን ትባርካለህ። የ2018 ዓመተ ምሕረት እህልን ማለት ነው፣ ትባርካለህ። እንዲሁም ይህ ምድረ በዳዎችም ይረካሉ ማለት በልምላሜ ይሸፈናሉ ማለት ነው። ይህ አንደኛ ትርጉም ነው። ሁለተኛ ትርጉም ለዘሩባቤል ይሰጣል። ግን እሱ ዘመነ ብሉይ አልፈዋል። አሁን የምንፈልገው ወትባርክ አክሊለ ዓመተ ምሕረትከ የሚለው ቃል የወንጌላዊውን ትባርካለህ፣ የምሕረት ዘመንን ትባርካለህ። ይህ ማለት ወንጌላዊን ዘመነ ማርቆስን ትባርካለህ። ይህንን አንድ ቀን መስከረም የሚጸለይ ጸሎት፣ የሚሰበክ ስብከት ነው። የዘመነ ማርቆስ ባርክ። እግዚአብሔር ዘመኑን ካልባረከ ሰላም ስለማይሆን፣ ጤና ስለማይገኝበት እግዚአብሔር ዘመኑን ባርክ። ወንጌለ ማርቆስን፣ ዘመነ ማርቆስን ባርክ። ዘመነ ማርቆስ የሰላም፣ የፍቅር፣ የጤና፣ የአንድነት ዘመን አድርግ ማለት ነው፣ ወይ ደግሞ ታደርጋለህ ማለት ነው። ስለዚህ ይህንን ሁላችን የምንጸልየው ጸሎት ነው። ሁላችን ዘመናችን ይባርክልን። ዘመነ ማርቆስ የጤና፣ የፍቅር፣ የአንድነት፣ የሰላም ዘመን ያድርግልን ብለን ንጸልይ። ይህንን በልባችን ያለ ክፉ ነገርን አውጥተን አዲስ ልብን፣ ልበ ንጹሐ ፍጥር ሊተ እግዚኦ። ይህ ማለት ምንድን ነው? አዲስ ልብ እየፈጠረ ይኖራል ሳይሆን ልባችን አንጻልን እያልን ልንጸልይ ያስፈልጋል። እና 2018 ዓመተ ምህረት ዘመነ ማርቆስ የሰላም፣ የጤና፣ የፍቅር ዘመን ያድርግልን። አሜን። ሁላችን አውደ ዓመቱም የሰላም የፍቅር አውደ ዓመት ያድርግልን። አሜን።